የተወደዳችሁ የመርሃ ግብራችን ተከታታዮች እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ እያልን ወደ ዕለቱ መርሃ ግብራችን ከመሄዳችን አስቀድመን ጥቂት ስለ በዓሉ እንበል። አዳምና ሔዋን በገነት ሲኖሩ በገነት ያለ ሁሉ ነገር ተፈቅዶላቸው አንዲት ዕፀ በለስ ግን እንዳይበሉ ታዘው ነበር። ከዕለታት አንድ ቀን የአምላካቸውን ቃል ረስተው ዕፀ በለሷን በልተው ከገነት ተባረው ከገነት ተሰደው ወደ ምድረ ፋይዳ ወረዱ። ጌታም የአዳምን ሐዘን የአዳምን ልቅሶ ተመልክቶ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ገባለት። ቃል በገባለት መሰረት ከእናታችን ከቅድስት ድንግል ማርያም በቤተልሔም በከብቶች በረት ተወለደ። በቤተልሔም በከብቶች በረት ሲወለድ ሰውና መላእክት በአንድ ላይ ሆነው ለእግዚአብሔር ምስጋና አቅርበዋል። በዚህ ጊዜ በዚህ ሰዓት ነበር የዓለም ኃጢአት የሚያስተሰሪ እውነተኛ መድኃኒት ዛሬ በዳዊት ከተማ በቤተልሔም ተወልዶላችኋልና አትፍሩ ብሎ የምስራችን ቃል ያበሰረን ዕለት ነው። ከዚህ ከጌታ ልደት ጀምሮ አባቶቻችን ሀለፈ ክረምተ መጻ በረከተ ብለው የሚያመሰግኑት ዓመተ ፍዳውን አልፎ ዓመተ ምሕረትን በመተካቱ ነው። ከበዓሉ በረከት ረድኤት ይክፍለን። ወደ ዋናው የዕለቱ መርሃ ግብራችን ስንመለስ አሁን የምናየው ስለ ክርስቲያናዊ አለባበስ ይሆናል። በስርዓተ ቤተ ክርስቲያን ክርስቲያኖች ወደ ቤተ ክርስቲያን ሲገቡም ሆነ ገብተው ሲጸልዩ፣ ስርዓተ አምልኮ ሲፈጽሙ የአለባበስ ስርዓታቸው ክርስቲያናዊ መሆን አለበት። በመጽሐፍ ቅዱስ ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንጦስ ምዕራፍ 11 ቁጥር 4 ላይ ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። በዚህ ምዕራፍ በቁጥር 13 ደግሞ ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን? ቤተ ክርስቲያን ስንገባ በአለባበሳችን ቅዱስ ዮሐንስ በራእዩ ምዕራፍ 7 ቁጥር 9 ላይ ነጭ ልብስም ለብሰው የዘንባባም ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ በሚለው መሰረት ወደ ቤተ ክርስቲያን ስንሄድ ነጭ ልብስ መልበስ እንዳለብን ይነግረናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ሲናገር የሰርግ ልብስ መልበስ እንደሚገባ፣ ማለትም ቤተ ክርስቲያን ሙሽሪት፣ ክርስቶስ ሙሽራ፣ የክርስቶስ ስጋና ደም በሚቀርብበት፣ ስርዓተ አምልኮ በሚፈጸምበት በቤተ ክርስቲያን ንጹህ ልብስ፣ ነጭ ልብስ መልበስ ተገቢ መሆኑን በቅዱስ ቃሉ ነግሮናል። ይህም ቅዱሳን መላእክት የምንመስልበት ምሳሌ ነው። በአጠቃላይ ቤተ ክርስቲያን ስንገባ ሴቶች ከራስ ጸጉር እስከ እግራችን ታችኛው ድረስ፣ ወንዶችም መስቀለኛ በመልበስ ቤተ ክርስቲያን ገብተን ማስቀደስ ይገባናል። ሌላ የሰውነት ቅርጽን የሚያሳይ፣ ለጸሎት የሚያስቸግር፣ የኋላ አካልን ገልጦ የሚያሳይ፣ የሚያሰናክል አለባበስ በቤተ ክርስቲያን ውስጥ ስርዓተ ቤተ ክርስቲያንን ይከለክላል። ይልቁንም ቤተ ክርስቲያን የክርስቶስ ስጋና ደም ለቀረቡት፣ ንስሐ ለገቡት የሚቀበሉበት ሰማያዊ ስርዓት የሚፈጸምባት አማናዊት የክርስቶስ ቤት ናት። በመሆኑም እንደ መላእክት እግዚአብሔርን በመፍራት ለእግዚአብሔር ሕግ ተገዢ በመሆን ቤተ ክርስቲያን ስንገባ፣ ስንጸልይ ልብሳችንን ንጹሕና አለባበሳችንን ክርስቲያናዊ ሊሆን ይገባዋል። ቤተ ክርስቲያን ገብተን ስናስቀድስ በእግዚአብሔር ፊት መቆማችንን በማሰብ ስርዓተ ቅዳሴውን ሴቶች ከራስ ጠጉራችን እስከ ታችኛው አካላችን ልንለብስ ይገባናል። ወንዶችም መስቀለኛ በመልበስ እግዚአብሔርን በመፍራት ሊያስቀድሱ ይገባል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም በዓል።